ላችሁ አሁን እግዚአብሔር ይመስገን የግራ ጎኔን አግኝቻለሁ። እንግዲህ በቃ ትዳር ውስጥ ገብቻለሁ በሉት። ሰርግ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዙ ትትርፍ ይበልልኝ። ሀገራችንን ሰላም ያደርግልን፣ እኛንም በሰላም በጤና ለሀገራችን ያብቃን። ከዚህ ሁሉ መከራ ስቃይ አውጥቶ በሰላም ለሀገራችን ያብቃን። እኛንም ደግሞ እንዲሁም ደግሞ ሀገራችንን ሰላም ያደርግልን፣ ያረጋጋልን። ጦርነቱንም በቃ ይበለን። ምክንያቱም የሀገር ሰላም ሳይኖር እኛ ሰላም የለንም እና እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ እኛንም ደግሞ በሰላም ለሀገራችን ያብቃን። ፍቅሩን አንድነቱን ይስጠን ከምንም በላይ ማለት ነው። ፍቅር ካለ ሁሉ ነገር አለ ማለት ነው እና ፍቅርን ያድለን ለሁላችንም። እንግዲህ ያው ሰሞኑን ደግሞ የብሔር አልበቃ ብሎን ደግሞ በሃይማኖት በእውነት ወዴት እየሄድን ነው ግን? ምክንያቱም እኛ እኮ ተቻችለን ተፈቃቅረን የምንኖር ሰዎች ነን ማለት ነው። በዚህ በትንሽ ነገር እያባባስን ያለን ሰዎች ግን ቆም ብለን ልናስብ ይገባል። ምክንያቱም እዛ ጋር ቤተሰቦቻችን እየተሰደዱ፣ እየተፈናቀሉ፣ እየተገደሉ ያሉ ሀገራችን ሰላም አይደለም። እዚህ ጋር ደግሞ እንደገና በሃይማኖት እዛ በዘር እዚህ በሃይማኖት ነው፣ በሃይማኖት በዘር እየተባለን ይህ ልንደርስ ነው። በዚች ምድር ላይ ስንት ዓመት ልንኖር ነው? እውነት በጣም ነው የሚያሳዝነው። ምክንያቱም በዚህ ላይ ቆም ብላችሁ ልታስቡ ይገባል። ጥፋተኛ ካለ ይቅርታ መተራረም ነው ያለብን ማለት ነው እንጂ አንድ የተናገረ ተብሎ ያንን እየያዘ ማጋነን እና ማቀጣጠል የለብንም። እኛ ራሳችንን ሳናስከብር ማንም ያስከብረን? እኛ እኮ ማለት በአረብ ሀገር ላይ እኛ ኢትዮጵያኖች በጣም ጨዋዎች ተብለን የምንመሰገን ነው። አሁን ግን ራሳችንን እያስናቅን ሀገራችንን ራሱ በቃ ኢትዮጵያኖች ናቸው እንጂ የሚባሉት ወይም ደግሞ ይሄ ብሔር ወይ ይሄ እንትን አይባልም ማለት ነው። ስለዚህ እውነት ለመናገር በጣም የሚያስጠላው እኛ ተቻችለን የምንኖር ነን ማለት ነው። ዘር፣ ሃይማኖት፣ ቀለም የማይለየን እኛ ኢትዮጵያኖች አንድ ነን ማለት ነው። ስለዚህ ማረጋጋት አለብን፣ ሁሉን ነገር በይቅርታ ማለፍ አለብን ማለት ነው። ምክንያቱም መቼም እኔ በራሴ በማየው ማለት ነው ከኛ ቤት ክርስቲያን ሙሉ ቤተሰቦች ማለት ይቻላል ሙስሊሞች ናቸው ማለት ነው። ግን በፍቅር ነው የበዓላቸውን ጊዜ እኛ እንደዚህ ነው የኖርነው። አሁን ላይ ደግሞ እንደዚህ በዚህ በዚህ ሲባል እኔ በፍጹም እኔ በዚህ እንትን አልገባበትም። ግን ትንሽ ነገር እየያዛችሁ የምታቀጣጥሉ ሰዎች ግን እውነት ቆም ብላችሁ አስቡበት። ምክንያቱም እዛ ጋር ቤተሰብ አለ፣ እዛ ጋር ጎረቤት አለ። ያንን አስቡ። ትንሽ ነገር ይዛችሁ የምታቀጣጥሉ ማለት ነው። አንዳንድ ደግሞ አላችሁ ትገደል እንድስትሆን የምትሉ ስለ ልጅቷ። እኔ በነገራችን ላይ ቲክቶክ አልጠቀምም እግዚአብሔር ይመስገን። ግን እንደዚህ ሳይ ማለት ነው ማለት እግዚአብሔር እኮ ያ ሁሉ እንትን የሰራ ይቅርታ አድርጎለት ከይቅርታ በላይ ምንም የለም። ግን ትገደል እንዴት ሆን የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ምክንያቱም ልጅ ያደረገችውን አላወቀችም። ያው አንዳንዴ የሚያሳስት አለ በ comment ም በምንም ተሳስታለች፣ ግን ከይቅርታ በላይ ደግሞ ምንም ነገር የለም ማለት ነው። ስለዚህ እንጃ ትገደል እንዴት ትሆን የምትሉ ሰዎች ምክንያቱም እዛ ጋር እሷን ቤተሰብ አላት እናንተ ቤተሰብ እንዳላችሁ። ሁለተኛ ነገር ደግሞ ትገደል ብትገደል ማለት እሷ እንትን ያ የገደላት ሰው እሷ ኃጢአተኛ አይደለም። እሷስ ገነት ማለት ራሷ በሰው የሞተ ሰው ድሮም ያው እናንተም ምንድን ነው የምትሉት አለና እሷ ምንም አትሆንም። ስጋዋን ብትገድሉትም ነፍሷ ደግሞ ያው የታወቀ ነው ማለት ነው። ስለዚህ ትገደል እያላችሁ ብዙ ልጆች እህቶችም ብቻ ልብ ይስጣችሁ ነው የምለው። ምክንያቱም ሰው ከስህተቱ እንዲማር መምከር ወይም ደግሞ ድጋሚ እንትን እንዳይል መምከር ወይም ደግሞ ማስተማር እያለ ይሄ ነገር ምን ያመጣዋል? ማለት እሷ ብትሞት ምን ምስጥ ሆነን የምንበላው ነገር የለም። ሁላችንም ተራችንን ጠብቀን እንሞታለን። በዚች ምድር ላይ መቼም ሺህ ዓመት የሚኖር የለም። የተወሰነ እድሜ ነው ያለ። በዚች በተወሰነ እድሜያችን ግን መልካም ስራ መስራት እያለብን እኛ ግን በዘር፣ በሃይማኖት፣ በቀለም፣ በጎሳ ስንባላ እድሜያችንን ጨረስን ማለት ነው። ምክንያቱም ምንድን ነው የሰራ ነው ማለት ያለማወቅ አንዳንዴ እንትን ይላል፣ ግን በማስተማር ባላወቀችው ላይ ማስተማር እንጂ ይሄ ነገር እንትን አይደለም ማለት ነው። ምክንያቱም እሷ ብትሞት ያ ሞት አይቀርም፣ ግን ምስጥ ሆነ የሚበላ ሰው የለም። ምክንያቱም እሷ ብትል ተራሽን ጠብቀሽ አንቺም ትሞቻለሽ። ምክንያቱም እዚህ አሁን ስንባላ ስንባላ ውለን ተኝተንስ ባንነሳ ይሄ እኮ የፈጣሪ ስራ ነው እና እግዚአብሔር አምላክ እሷም ሁሉም የየስራውን ያገኛል። እናንተ ባላችሁ እኔ ባልኩት ያ ሰው ባለው አይደለም ሰው ማለት ነው። ስለዚህ ሁላችሁም ቆም ብላችሁ ልታስቡ ይገባል። በሃይማኖት በዘር እየተባላን ሀገራችንን በአንድ እግሯ አቆምናት። መጀመሪያ በዘር ተባላን፣ አሁን ደግሞ እንደገና በሃይማኖት። ስለዚህ እዚህ ያለነው ሁላችንም ትልቆች ነን፣ ሕፃን ልጅ የለም። ግን ቆም ብለን ልናስብ ይገባል ማለት ነው። እኛ አንድ ላይ እየኖርን፣ ስለዚህ አንድ ሰው ተሳሳተና እንደ ማለት በቃ በፍቅር እኮ ፍቅር እኮ የማያሸንፈው ነገር የለም አይደል እንዴ? የማያጠፋ የለም፣ የማይሳሳት ሰው ፍጹም አይደለም ማለት ነው። ይሳሳታል፣ ያጠፋል። ስለዚህ ብቻ አንዳንዶቻችሁ የምትሉት እኔ እንጃ በቃ አገኘን የኔ ቢጤ ማለት ሃይማኖትን በደንብ እንትን የማያውቅ አለ። ስለዚህ የሆነ ትንሽ ነገር አገኘን ብላችሁ የምታቀጣጥሉ ሰዎች ወይም ደግሞ ለትን የምታጋንኑ ሰዎች ግን ሁሉም የስራውን ይሰጧል ፈጣሪ ማለት ነው። እሷን ብትሆን አጥፍቻለሁ ብላ ይቅርታ ከጠየቀ ይቅርታ በላይ ምንም ነገር የለም። እግዚአብሔርም አያውቁምና ይቅር በላቸው ብሏል። ስለዚህ እናንተ የምናችሁ እኔ ማን ከማንም ከማንም አልልም። ሁላችንም ተከባብረን ተፈቃቅረን መኖር አለብን ማለት ነው። ለሀገራችን መጸለይ እያለብን እንደገና ደግሞ እዚህ ጋር በጎን መባላት እናንተ ማለት የለብንም። እኛ እኔ ቤተሰቦቼ ሙሉዎቹ እንትኖች ናቸው። ስለዚህ ተከባብረን ነው የምንኖረው ማለት ነው። ስለዚህ ይሄ ለእኛ አይጠቅመንም። ለእኛ የሚጠቅመን አንድነት፣ ፍቅር ነው ማለት ነው። ስለዚህ ሁላችንም በፍቅርና በአንድነት አንቺ ትብሽ አንተ ትብስ ተባብለን መኖር አለብን ማለት ነው። ምክንያቱም አንድ ነገር አንድ እኮ ሆነ የተለየ ነገር ቢመጣ እኮ ሁላችንም አንድ ነን። ምክንያቱም አንድ ነው ሀገራችን። ስለዚህ ሃይማኖታችን የግል ቢሆንም ደግሞ ሀገራችን አንድ ናት። ስለዚህ ማለት ለምን እኔ ለእሷ እንትን እያልኩ አይደለም። ምክንያቱም የሁሉም ሃይማኖት መነካት የለበትም። ተከባብረን ተፈቃቅረን የምንኖረው ማለት ነው። ግን ደግሞ አንዳንዴ ያው የትም ሰው ፍጹም ስላልሆነ ይሳሳታል። መቼም አንዳንዴ ማንም የማይሳሳት የለም። እኔ ፍጹም ነኝ የሚል ሰው መቼም በፍጹም የለም ማለት ነው። ሌልም የለም አይደለም አይደለምም ማለት ነው። ስለዚህ የእሷን አርሞ እንደ ማረጋጋት አለ እንጂ እንትን ማባባስ ማራገብ በዚህ ወጥ በዚህ ገብቶ በዚህ እንትን ብሎ እያልን ለሀገራችን ሰላም ማሳጣት የለብንም። ሕፃን ልጆች አይደለንም እዚህ ጋር የመጣ ነው። ሁላችንም ራሳችንን የምናውቅ ነን ማለት ነው። ስለዚህ እግዚአብሔር አምላክ ፍቅሩን አንድነቱን ይስጠን፣ ሀገራችንን ሰላም ያደርግልን፣ በቃ ይበለን። ሁላችንም በየሃይማኖታችን መጸለይ ያለብን። ሌላው ደግሞ ያው ጥፋተኛ እንትን ይበል አይደለም፣ ግን ከልቡ ሰው ይቅርታ ከጠየቀ ደግሞ ከይቅርታ በላይ ምንም የለም ነው እያልኩ ያለሁት እንጂ ሌላ ነገር እንደዚህ አሁን ለምሳሌ አንድ ሌላ እኔ እንጃ ብቻ አላውቅም። እውነት ለመናገር እንደ አሁን ያለንበት ሀገራችንን በእውነት ሰላም ያርግልን። እግዚአብሔር አምላክ ምሕረቱን ቸርነቱን ለሀገራችን ፍቅሩን አንድነቱን ያደለልን። ሁላችሁንም እህት ወንድሞቼ አመሰግናለሁ። ሙስሊም ክርስቲያን፣ ሁሉም ሃይማኖት አንድ ነው ማለት ነው። እኔ ከሁሉም የሆንኩ ስለሆንኩኝ ማለት ነው። ምክንያቱም የሚበልጡት ቤተሰቦቼ ሙስሊም ናቸው ማለት ነው እና አንድ ላይ ነው የምንኖረው። ለዛ የሁሉም መነካት የለበትም። በፍቅር መተራረም እና እንትን ማለት አለብን ማለት ነው። እና ውድ ቤተሰቦቼ አመሰግናለሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ አበረታቱኝ እና የሀገራችንን ሰላም የእውነት ይመልስልን። ያለ ሀገር ሰርተን ወደ ሀገራችን ነው ማለት ነው እና በሃይማኖት በዘር በምን መባላት የለብንም እህቶቼ፣ እውነት ቆም ብለን ልናስብ ይገባል። አንድ ሀገር ነው ያለን። ምክንያቱም ያው እዚህም እነሱም የሚወዱን ማለት ነው ስንሰራላቸው ብቻ ነው እና ሀገር ከሌለን የት አባታቸው ይሄዳሉ ብለው እኛን ሲያከብሩናል። ስለዚህ መከባበር፣ መፈቃቀር፣ ሀገራችንን ማክበር፣ ሃይማኖታችንን የሁሉንም ሃይማኖት መንካት የለብንም። በፍቅር እንደኖርን አሁንም ደግሞ በፍቅር ወደ ድሯችን እንመለስ ላለው እግዚአብሔር ፍቅርንና አንድነትን ያድለን ለሁላችንም።
አላችሁ አሁን እግዚአብሔር ይመስገን የግራ ጎኔን አግኝቻለሁ። እንግዲህ በቃ ትዳር ውስጥ ገብቻለሁ በሉት። ሰርግ።